እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት No፣ አይበቃም። ትጨምርልሽ። አዎ ትጨምርልሽ። ብዙ እኮ ነው። አታፍሽ እናትዬ፣ አታፍሽ። ዱቄት ችግር የለም። ጠጋ አድርገሽ እንደሱ ጠጋ አድርጊው። ሚጣዬ ነይ ቁጭ በይ። እነ መክሊትማ ዱቄታቸውን ቀምቼ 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 አስለቅሼ ነው የተለያየ ነው። አንድ ላይ አንልም አሉ ስላለመዱ ሲጀመር ማለት ነው። ካነሰ ማቡኪያ እንትን ይላል አለ ሌላ ካለ ትሰጭናለሽ፣ ከሌለ ቆይ ሌላ ቦታ እናመጣለን። ግማሽ ይሆናል እሱ የሚጋገረው። አዎ በዚሁ ነው የሚጋገረው። ሲነፋ እሺ በቃ እሱን አቡኪ አንቺ ወይ ገኒ ሙሻ ሙሾ። አዎ ታብካ በቃ እሱን ያንኛውን በሌላ እናቦካለን። ጨምሪ ውሃ ማንኛው ያብካ ጨምሪላት። ይሄው አለ። ሁለተኛውን ደግሞ በዚህ እናቦካለን። ቆይቴ የኔ ቆንጆ እኛ እናጥባለን። አዎ እንትን በይ። ኧረ እምቢ አለኝ። እሷማ እንደ ትልቅ ሰው ብታያት አልልም አለኝ። እርሾ ቆይቶ ነው ብላችኋል። ጨምሪ። እኔ ምን አውቃለሁ? ቀጠን ሲል ነው የሚደረገው አሉ። ኪራራ ይሶቤ። አረ እንጀራ ነው እንጂ ተይ እንጂ ኮፈፍቴ ማርያምን ኮፈፍቴ እናድርገው
እየቆረሱ
መስጠት ለኔ ቢጤውም ለ Okay፣ እንደዛማ ከሆነ እሺ በቃ። ታዲያ አንዱ አይበቃንም ነበር እንዴ? አዎ እንጀራ ወጥ ይሰራል። ወይ እኮ ኮፈፍቴ ከሆነ ዙሮ ቢሆንም ያንሳ በሁለቱ ይሁን። ተይው ኮፈፍቴ ይሆናል፣ ችግር የለም እ ኮፈፍቴ ይሆናል። ኪራራ ይሶ ብለሻል እ ኪራራ ይሶ ብለሽ አቡኪ። ዛሬ በስማም አይባልማ። አዎ ታዲያ ኮፈፍቴ ከሆነማ ብዙ መታሸት አያስፈልገውም እኮ አይደል? መታሸት ያስፈልገዋል የገኒ? Okay እሺ፣ እሺ ታርጊው በደንብ እንግዲህ። ነይ እናትዬ፣ ልብሷን ከፍ አድርጊላት ተነሽ፣ እጅጌዋን በደንብ አድርገሽ ከፍ በደንብ እጥፍ እጥፍ አድርገሽ። ኮፈፍቴማ እንግዲህ አያቆየንም። አንሸክፋለን። አሁን ይሄን ካቦካን በኋላ ይሸከፋል እና በርበሬ ያስፈልገዋል። በርበሬና ዝም ብሎ በቃ እንደ ተገላገልና እንግዳ እ በርበሬ ችግር የለም ካል አይደል ሲጋገር ማለት ነው። እንለምናለን፣ ችግር የለም። ሚጣዬ ነይ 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 ወደዚህ ሚጣ አንሺና ጣይ ወደዛ ወደ አጥሩ። ትንሽ አድርግላት እናትዬ።
ነው ያችን ህፃኗ።
ኧረ ሚጣ።
እሄዳለሁኝ በኋላ። ካዋየስ መቼ ሄድኩ ብለሽ ነው? ካዋየ ተስፋዬ ሻርብሽን ቁጭ አድርጊው እናትዬ፣ ሻርብሽን ቁጭ አድርጊው ውሃ እንዳይነካብሽ። ስታጥቡ ደግሞ ውሃ ወደዛ ነው ማፍሰስ፣ እዚህ ጋር እንዳታፈሱ ውሃ። የእናንተ ሰፈር ልጆችማ እኮ አብረን አንልም ብለው ብታይ ዱቄታቸውን ስቀማ ሲያለቅሱ ስቀማ ሲያለቅሱ እንዴ ከጧት ጀምሮ ብታይ አንልም አሉ። እስከነናነ ምሳ ቤት ድረስ እስከ የማን ናቸው ልጆች? አሀ እኔ ባልኖር ታዲያ የሁሉ ደቂቅ ከየት ይመጣ ነበር ብለሽ እንዳልኩሽ እነዚህንም እምቢ አሉ። ያንቺ ልጆችም ከነዛ ጋር ጥብቅ ብለው እምቢ አሉ። ከዛ ስከተል ዱቄት እስከነ እናኔ ምሳ ቤት ድረስ እየቀማሁኝ ዱቄት እነሱ አንቀላቀልም ብለው እኔ እንጃ እንዴት እንደሆኑ እንግዲህ ከመጡ ያው ዝክር ዝክር ነው፣ ለብቻ ለብቻ አይደረግም። እዝን ነው እንጂ የጌታችን የመድኃኒታችን የኢየሱስ ክርስቶስ እዝን ነው። ሁሉም ይቀምሳል። እንግዲህ ካልመጡ ደግሞ ምንም ማድረግ አንችልም።
ሚጡ ሚጡ ጫማውን አብርሽ ነው ሰጃ ከቤት እሺ።
ውሰጃት እናትዬ። ጆሮዋ ግን አንቺ ምን ሆና ነው ይቺ ህፃኗ ልጅ? በዛ ከላይ ነው የመጡት፣ ከላይ ነው የመጡት።
ነይ አንቺ አድርጊልኝ እርጥብ ስለሆነ።
እንትን አትሉ፣ እንትን አትበይ። ከእርጥቡ ላይ ደግሞ እንዳታረጊ። እንትኑ ራሱ በደንብ አልታጠበም ገና ማጠቢያው። አዎ በደንብ አልታጠበም። ቆይ ውሃ አትደፋፉ። እዚህ ስደፉ ወደዛ ወደ ጥግ ነው መድፋት ውሃ። እርሾ ትሰጥሻለች፣ ችግር የለም። ሶሲ ሶስና እርሾ ስጭን በያት እናትዬ። የላችሁም እርሾ?